አፍሪካን የበለጸገች ማድረግ፣ ከቀሪው ዓለም ጋርም ተወዳዳሪ እንድትሆን ማስቻል የአፍሪካ ህብረት አጀንዳ 2063 መነሻና መዳረሻ ሀሳብ ነው። የአፍሪካ ህብረት አጀንዳ 2063 በበርካታ ዘርፎች አፍሪካንና አፍሪካውያንን ታሳቢ ያደረጉ መነሻ ሀሳቦችን ሰንቆ ወደ ተግባር ከገባ 13 ዓመታትን አስቆጥሯል። ጥራት ያለው የአኗኗር ዘይቤን ለአፍሪካውያን ዜጎች እውን ማድረግ፣ ትምህርት የቀሰሙና ቴክኖሎጂን የሚዘውሩ፣ ዘመናዊ አኗኗርን ከዓለም ጋር የተወዳጁ ዜጎችን እውን ማድረግ ላይም ትኩረትን ያደርጋል። አሁን ላይ አፍሪካ በትምህርት የላቀ ዜጋን እውን ማድረግ፣ ከዘመኑ ጋር ራሱን ያወዳጀ ትውልድንም መፍጠር ላይ እየተጋች ነው። እንደ ተባበሩት መንግስታት ድርጅት ዘገባ ከሆነ በአህጉር አፍሪካ እድሜያቸው ከ15 ዓመት እስከ 17 ዓመት ያሉ ህጻናት መካከል 60 ያክሉ የትምህርት ቤቶችን በር ረግጠው አያውቁም። ከ9 ሚሊዮን በላይ እድሜያቸው ከ6 እስከ 11 የሚደርሱ ህጻናት አፍሪካውያን ሴቶችም ከትምህርት የተገለሉ ናቸው። አፍሪካውያን ህጻናት በኮልታፋ አንደበታቸው ጥሩ ትምህርትን እንደሚናፍቁ በርካታ ማስረጃዎችንም ማቅረብ ይቻላል። የአፍሪካን የትምህርት ስርዓት መለወጥ፣ የትምህርት ዘይቤው ዓለም አቀፍ ደረጃን ያሟላ ይሆን ዘንድ ማስቻል አሁን ላይ ከአፍሪካውያን የሚጠበቅ፣ ወቅቱ የሚጠይቀው የቤት ስራ ሆኗል። አፍሪካውያን መሪዎች በአህጉሪቱ ሁለንተናዊ እድገትም ሆነ መሰናክል ላይ የሚመክሩበት የአፍሪካ ህብረት ደግሞ ለዚህ እቅድ ነድፎ ወደ ስራ ገብቷል። በ2063 በሁለንተናዊ መልኩ የደረጀች፣ በትምህርት ስርዓቷም ብዙ መሻሻሎች የሚስተዋሉባት አፍሪካን እውን ማድረግ ላይ እየተሰራም ይገኛል። ነገር ግን እዚህ ጋር ሌላ ችግር አለ። በአፍሪካ በሁለንተናዊ መልኩ ከዘመኑ ጋር የተሰናሰለ የትምህርት ስርዓትን እውን ለማድረግ የፋይናንስ ችግር ሌላኛው ማነቆ ነው። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማህመትም እንዲህ ብለው ነበር። አፍሪካ በሁለንተናዊ መልኩ ለመለወጥና ለመትጋት እየሰራች ነው። ትምህርትን ማሻሻል ላይ ትኩረት ማድረግ፣ በ2063 የተሻሻለ የትምህርት ስርዓትን እውን ማድረግም ይጠበቃል። ይህን ለመስራት ግን የአፍሪካውያኑ አንድነትና ቀሪው ዓለምም ያላሳለሰ ድጋፍ እንደሚያስፈልግ በአንድ ወቅት ባደረጉት ንግግር ተናግረው ነበር።
Particularly as it relates to development financing.
ይህ ጉዳይ በቀጥታ ፋይናንስና ገንዘብን የሚሻ ጉዳይ ነው። በዓለም ላይ ለውጥን ለማምጣት ትልቁን ቦታ የሚወስደው ፋይናንስ ነው። ድህነትን ለመዋጋት፣ መሰረተ ልማትን ለመገንባት፣ ግጭቶችን የተረጋጉ ለማድረግ፣ የጤናና የትምህርት ስርዓቱን የተቃና እንዲሆን ለማስቻል ፋይናንስ ትልቁን ስፍራ ይወስዳል። ለዚህ ደግሞ መረባረብን ይሻል።
Financing the fight
የአፍሪካ ህብረት በሁሉም አፍሪካውያን ዘንድ ትምህርትን ማዳረስ፣ የትምህርት ቤቶችን ደረጃ ማሻሻልና የትምህርት ስርዓቱን የዘመነ እንዲሆን ይሰራል። ለዚህም አጀንዳ 2063 ሁሉም አፍሪካዊ የተሻለ ነገር የሚያይበት ተስፋም እውን ማድረጊያ ነው። የአፍሪካ ህብረት የትምህርት፣ የሳይንስና የፈጠራ ኮሚሽነሩ ፕሮፌሰር መሐመድ ቢሎሃ ፔነሲ በትምህርትና በቴክኖሎጂ ላይ መስራት በትኩረት መተግበር ያለበት፣ ሁሉም ዜጎች ታሳቢ ሊያደርግ የሚገባው ነው ብለዋል። የአፍሪካን የትምህርት ስርዓት መቀየር በሁለንተናዊ መልኩ አፍሪካን መቀየር ስለመሆኑም ተናግረው ነበር።
To accelerate Africa's transition to an innovation-led, knowledge-based economy.
የአፍሪካን እድገት ለማፋጠን ቴክኖሎጂና ፈጠራን ማሳደግ ያስፈልጋል። ለጸጥታ፣ መሰረተ ልማት ዝርጋታና ለሌሎች እድገቶች ሁሉ መሰረቱ ትምህርት ነው። ስለዚህም በዚህ ጉዳይ ላይ የአፍሪካውያን መረባረብ ይኖርባቸዋል። ለሁሉም እድገቶች ትምህርት ወሳኝና አስፈላጊ መሆኑን መቀበል እንዲሁም በተግባር መግለጥ ያስፈልጋል።
በ2063 የተቀመጠውን አፍሪካ በትምህርት ዘርፉ ላይ ያላትን ዓለም አቀፍ ተወዳዳሪነት ለማጉላት ህብረቱ በትኩረት እንደሚሰራም ተናግረው ነበር።
Our department's contribution
የእኛ ዘርፍ በአፍሪካ የትምህርት ስርዓት እንዲሻሻል፣ ጥራት ያለው ትምህርትን እውን ለማድረግ በትኩረት እየሰራ ነው። ለዚህ ደግሞ በሰነድ የተደገፈ ስራና እቅድን በመንደፍ ወደ ትግበራ ገብተናል። እውቀት፣ ፈጠራና ተወዳዳሪነትን በአፍሪካ የትምህርት ስርዓት ውስጥ እውን ለማድረግ እየተረባረብን ነው። ስለዚህም ለዚህ ጉዳይ ሁሉንም ትኩረት ያስፈልጋል።
And also the science, technology and innovation strategy for Africa.
አፍሪካ በትምህርት ዘርፉ እንድትሻሻል፣ ትምህርትም ለዜጎቿ በተገቢው መልኩ እንዲዳረስ በቀጣይ ሁሉም አፍሪካውያን ትኩረት ሊሰጡት የሚገባ ጉዳይ ሆኖም ይነሳል።